እንኳን ወደ ህልመኞቹ ዓለም በሰላም መጣችሁ። በቀስተ ዳመና ፋብሪካ ተዘጋጅቶ የሚቀርብላችሁ የህልም አሳዳጆቹ ፕሮግራም በአዲስ ክፍል ተመልሷል። እንቅልፎን በምቾት የሚያጣጥሙበት፣ ወደ ህልም ዓለሞ በሰመመን አሳልፈው የሚያደርሶት ትክክለኛ ምርጫ ቀስተ ዳመና ነው።
የገሃዱን ዓለም ትተው ወደ ምናባዊ ዓለም ጉዞ ለመጀመር ራስዎን ያዘጋጁ። አገር ሰላም ነው ብለው እየኖሩ የማያውቁት ነገር ከዚህ ዓለም አውጥቶ ወደ ጥልቁ የአእምሮ ምናብ ጎትቶ ያስገቦታል። ማምለጥ ቅዠት ከሆነበት ከዚህ ዓለም አንዴ እግሮ ከረገጠ መውጣት ከቶ የማይታሰብ ነው። የፀሐይ ሙቀትና የጨረቃ ብርሃን ከማይደርስበት ቦታ ራስዎን ካለመኖር ስሜት ጋር ሲታገሉ ያገኙታል። ክቡራትና ክቡራን፣ እንኳን ወደ ህልመኞቹ ዓለም በደህና መጣችሁ።
በዛሬው ፕሮግራማችን የተለያዩ የህልመኞቹን ህልም እየቃኘን ፍቻቸውን በጥልቀት እንመረምራለን። ፍቺውን ለማግኘት ደግሞ አሉ የተባሉ የህልም ፈቺዎችን ጋብዘናል። ህልመኞቹም ደግሞ አብረውን ይገኛሉ። የዛሬው የመጀመሪያ ህልመኛችን የዩኒቨርሲቲ ተማሪ ናት። አርሴማ ትባላለች። እቺ ወጣት በልጅነቷ ያየችው አንድ አስገራሚ ህልም አለ። ይህን ልታካፍልን ደግሞ ዛሬ ተገኝታለች።
አርሴማ እባላለሁ። የዩኒቨርሲቲ ተማሪ ነኝ፣ freshman። ህልሜ like normally there's like path ኡ ትዝ አይለኝም እንዴት እዛ እንደደረስኩ ምናምን፣ የሆነ አንድ ቦታ ውስጥ ነው በቃ ክስት የምለው። እና ከዛ የአሁኑ ህልም ደግሞ የምነግራችሁ የሆነ በጣም ትልቅዬ ቤት ውስጥ፣ በጣም የሚያምር ቤት ውስጥ፣ በጣም ብዙ ሰው ያለበት፣ ከዛ I just appeared እዛ እና well, no one told me ምን እንደሆነ ቦታው፣ የማን ቦታ እንደሆነ፣ ለምን እዛ እንዳለው፣ ግን somehow አውቃለሁ። ማለትም that place heaven ነው። It was heaven አውቃለሁ እና ማንም አልነገረኝም ግን እና everyone is around በቃ there was like a drink ይዞ it looks like a fancy dinner ነገር፣ ግን በቃ it was heaven in my head። እና ግን it looks like የሆነ ሰው እየፈለግኩ ነበር፣ ግን I don't know ለምን፣ ግን የሆነ ሰው በጣም በቃ for a reason እዛ ቦታ ተልካችሁ የሆነ በቃ እየፈለጋችሁ ነው። እና ሰው በጣም በቃ እየፈለግ ማን እንደሚፈልግ አላውቅም። እና turns out አያቴን አገኘሁት። Like በጣም ሕፃን እያለው የሞተው አያቴ፣ like በ picture ነው ራሱ ማውቀው። I've never seen him እንደዚህ እና I don't remember him ደግሞ ሕፃን ስለነበርኩኝ። ከዛ ሳገኘው ግን it looked like የሆነ I found my old friend, like በጣም የድሮ፣ እና ስትገናኙ you know how the energy ምናምን ነገር፣ "Oh my God, how are you? እንዴት ነህ?" ከዛ ታወራን ምናምን እና በቃ ነይ let me show you፣ ላስጎብኝሽ ምናምን ነገር አለኝ። እና he didn't ask me ለምን መጣ፣ በቃ እዛ ነበርኩኝ I don't like እና he started showing me around ምናምን። እና ግን somehow I felt like the energy in the room is like ሰው ገርሞታል፣ ለምንድን ነው እዚህ የመጣችሁ ምናምን እያለ። በቃ በጣም ማላቃቸው ፊቶች ብዙ አሉ እና ትልልቅ ሰዎች ናቸው። በእኔ ኤጅም ደግሞ አልነበረም፣ ትንሽ ህፃን ነበርኩ ምናምን። እና ከዛ በቃ እንዲህ እየዞርኩኝ እያየው እና በቃ heaven ገብቻለሁ፣ ግን ለምን እዛ እንዳለ አላውቅም። እና በቃ ሁሉን ነገር እያሳየኝ ምናምን። ከዛ there's like the house is there's like two stairs በጣም እንደዚህ ሰፊ, you know, like Bridgerton, there's a movie Bridgerton, one of those houses አለ እንደዛ ትልልቅ ቤቶች። እና so I felt like ደረጃው እላይ ምናምን ሲወጣ I felt like there's like God was there እና ማንም እኮ ምንም እየነገረኝ አለም፣ ግን በቃ I just knew that he was there። እና ከዛ በቃ እንደዚህ አስጎብኝቶኝ ነይ እላይ እንሂድ ምናምን ብሎኝ ከዛ I was getting close. I know that like he's taking me somewhere like በጣም እንትን የሆነ ነገር ላይ እንደሆነ ምናምን። እና ከዛ በቃ እየወጣን ምናምን እያለ መሀል ላይ yeah my mom ቀሰቀሰች።
አርሴማ በህልሟ በእውኑ ዓለም ሁሉ ሰው መግባት የሚጓጓለትን ገነት ውስጥ ብቻዋን ተገኝታለች። በአይኗ ሰው በመፈለግ ብትኳትንም አያቷን በማግኘቷ ተደንቃለች። ህልሟ እውነት ወደ ተናፋቂዋ ገነት ያመራን ይሆን? እስቲ ወደ ህልም ፈቺዎቹ እናምራ።
Wow፣ የእሷ አሪፍ ነው፣ የሆነ ደስ ይላል። ወጣትነት ይታይባታል። በጣም በጣም ወጣትነት ይታይባታል። ይህን ስል ምንድን ነው፣ ያው የነበረችበት ቦታ በጣም ደስ የሚል fancy ቦታ ነው፣ ደስ የሚል ነገር ነው። ግን አንድ የምታውቀው ሰው አልነበረም። መጀመሪያ ላይ የሄደችበት ቦታ ደስ የሚያምር ቦታ እንደሆነ ብቻ ነው የምታውቀው። የሆነ ሰዓት ጠጋ ስትል አያቷን አየች።
አይታው ማታውቀውን አያት፣ በልጅነቷ ያረፈውን አያት፣ እዚህ ጋር ነው ትልቁ ችግር ያለው። ለምን ብትለኝ አያቷ already ሞቷል። ይሄ ለእሷ መጥፎ ነገር ነው እየጠራባት ያለው፣ የሆነ የሞት እንትን እየጠራባት ነው። ገብተዋል። ቦታው በጣም ደስ ይላል። ያልጠበቀችው ነገር ነው የሆነው። በጭራሽ በቃ ልታገኘው አስባ የማታውቀውን ሰው ነው ያገኘችው። አይታ የማታውቀውን ሰው፣ የሞተ ሰው ጥሩ ላይሆን ይችላል ብቻ ሳይሆን ጥሩ አይደለም። በቃ የሞተ ሰው ማየት ጥሩ አይደለም። መንፈስ ነው፣ የእሱ መንፈሱ ነው። ጥሩ መንፈስ ደግሞ አይደለም። በጣም መጥፎ መንፈስ ነው። አሁን እሷ ልላት የምፈልገው ነገር ምንድን ነው? አሁን ምናልባት ወጣትነት ይዟት የሆነ ጥሩ ቦታ ፓሪ ምናምን ልታደርግ ትችላለች እና ቦታውን ስታየው ምናምን በጣም ደስ ይላል ምናምን ነገር እና እባክሽ እባክሽ ቦታው ደስ ስለሚል ብቻ እዛ ቦታ ላይ አትገኝ። የት ነው ያለሁት የሚለውን ነገር ማወቅ በጣም ካንቺ ይጠበቃል። ቦታው ደስ ይላል ምናምን፣ መጨረሻ ላይ ግን አደጋ አለው ይሄ ቦታ፣ even ሞትም ሊሆን ይችላል። በጣም መጠንቀቅ አለብሽ። የምትሄጅበትን ቦታ አካባቢው ስለሚያምር ደማቅ light ምናምን የዘነጡ ሰዎች ምናምን ስላሉ ብቻ ቦታው ላይ አትገኝ። ሲቀጥል ምንድን ነው እናትየው እዚህ ጋር እሷ ናት የቀሰቀሰቻት። ይህ ማለት ምን አትራፊዋ ናት እናትየው፣ እያተረፈቻት ነው። ከዛ ቦታ ተይ አትሂጂ እያለቻት ነው። እና እባክሽ የእናትሽን ምክር ሰሚያት። ይህንን ነው ልላት የምፈልገው።
ፍቺው እንደዚህ ይሆናል ብዬ አልገመትኩም ነበር። በሕይወት ዘመኗ ማታውቃቸውን አያቷን በማግኘቷ አስገርሞኛል። ፍቺው እንደዚህ በመሆኑ አስደንቆኛል። አርሴማን ግን ከህልምሽ የተነሳ ጠንቅቅ ማለቱ አይከፋም ባይ ነኝ። ቸር ይግጠምሽ ብያለሁ።
እንኳን ደህና መጡ። አሚባራ ፕሮፐርቲስን ስለመረጡ እናመሰግናለን። ይዘንሎት የመጣናቸውን ልዩ አማራጮች ይመልከቱ። ይህ ከኢንቨስትመንትም በላይ ስሞ የሚጠራበት ጥሪት ሀብቶ ነው። ወደኛ ሲመጡ ሂደቱን በአይኖ በብረቱ እንዲመለከቱ እኛው ራሳችን ወደ site ኦ እንወስዶታለን። በግዝፈትም ሆነ በጥራት እንዲህ አይነት ሪል ስቴት አይተው እንደማያውቁ ስነግሮ በኩራት ነው። ወደ ዋና መስሪያ ቤታችን ሲመጡ በፍቅር እጃችንን ዘርግተን እንቀበሎታለን። የግዢ ሂደቱን በማቅለል ማወቅ የሚፈልጉትን መረጃ አሰናድተናል። በስተመጨረሻም የነገ ማረፊያውን በአሚባራ ለማድረግ ስለፈቀዱ እያመሰገንን ቁልፉን በደስታ እናስረክቦታለን። በሀገሮት ምድር ከሚገኘው ተመራጭ የሪል ስቴት መንደር ውስጥ የቤት ባለቤት ስለሆኑ እንኳን ደስ ያሎት። አሚባራ ፕሮፐርቲስ በልዩነት የተገነባ።
ትልቁና እጅግ በጣም ሰፊ የሆነው መርካቶ ውስጥ የታየ እጅግ ውስብስብ ህልም፣ ከመሬት ከፍ ብሎ በኃይል መብረር፣ ባልተለመደ መልኩ ራስን ማግኘት፣ ፍቹን ለማወቅ እጅግ የሚያጓጓ ህልም።
Hi፣ ሰላም ነው? አለን አለን። እንኳን በደህና ጠበቃችሁኝ። እኔ ይህ ደጎ አቤሰሎም እባላለሁ ወይም ጓደኞቼ ባቢ ይሉኛል። አንድ በቅርብ የሚገርም ህልም ታየኝና actually ራሴ በፍቃደኝነት share ላድርገው ብዬ ነው ይሄንን በጣም የፈለግኩትና ገርሞኝና እንዲፈታልኝ እፈልጋለሁ። የታየኝ ህልም የሆነ ቦታ እየሰራው ነው። ፌዴክስ የሚባል ድርጅት የውጭ ሀገር ድርጅት ነው እና እዛ እየሰራው ያለ አንድ ልጅ ከኔ ጋር አብረን የሰራን ነው እና I guess ከስራ በኋላ አለቀ 11 ሰዓት በኋላ ነው መሰለኝ እኒህ ተባብለን ስንወጣ የት ነው ያለነው? መርካቶ መርካቶ ነው ያለነው። በጣም ቁሽሽ ያለ መርካቶ፣ በጣም ግርግር ያለበት መርካቶ፣ ጩኸት፣ ምን የተለያየ ነገር። ምንም አልመሰለኝም። Okay ኢትዮጵያ ነኝ ያለሁት ምናምን ብዬ የሄድን ያለ ልክ የተወሰነ ወጥተን ከስራ ስንወጣ ፔጆ መኪና ውስጥ ነው መሰለኝ የልጅቷ ከኔ ጋር የነበረችዋ ልጅ እናቷ እና አንዳንድ ቤተሰብ መኪና ውስጥ የጠበቋት ነው። ነይ እንሂድ ይሏታል። እሺ ብላት ትገባለች። ቻው እንባባላለን። እኔም ብቻዬን ወደሚሄድበት ቦታ መቀጠል ጀመርኩ። ከዛ የሆነ ስሜት መጣብኝና ይሄ ስሜት ልገልጸው አልችልም፣ ግን መብረር እንደቻልኩ ነው የታየኝ። Like መብረር እንደቻልኩ መብረር በቃ like I don't know ወፍ ወፍ እንዴት ነው የሚያስበው ብለህ እንትን አትልም አይደል? ግን በቃ mind ኤ ላይ በቃ okay መብረር እችላለሁ ብዬ እንደዚህ ያልኩና ብዬ መብረር ጀመርኩና ወዴት ነው የምበረው? ፊት ለፊቴ ትልቅ ዱባይ ያለው ቡርጅ ከሊፋ፣ በርጅ ከሊፋ አይነት ህንፃ አለ። በጣም ረዥምና ወደ ዳመና ውስጥ ተተኩሶ የሚገባ። ወደዛ የበረርኩ ያለ የሆነ ሰዓት ላይ ቆምና ዞር እልና ከሩቅ መርካቶን አካባቢውን እና እችን ልጅ ከቤተሰቧ ጋር መኪና ውስጥ ማየት ጀምራለሁ እና ትታየኛለች። ከመኪናዋ እንደዚህ ብላ ታየኛለች። ሰማይ ላይ ሆኜ በቃ እንተያያለን እንተያያለን፣ አያታለሁ። ደግሞ ዞር እልና ፎቁን አየዋለሁ እና ውስጤ I don't know, like የተወሰነ part ጨነቀኝ። ልመለስ ወደ እሷ ወይም ልቀጥል ወደ ፎቁ? መጨረሻ ላይ ወደ ፎቁ ልቀጥል ብዬ ዞር እልና ከእንደገናና የሄድኩ ሳለ more and more ኃይል ያስፈልገኛል። Like ከበደኝ። የረዘመ ሲሄድ እየከበደ ሄደ። ገብቶሃል ምልን? እና የሆነ ሰዓት ላይ በቃ አቃተኝ። Like ከምር የሆነ በቃ መብረር አቃተኝ። ከዚህ በላይ ምን እንደሆነ ልገልጸው አልችልም። ግን ፎቁ አጠገቤ ነው። እኔ ግን ቀጥታ መሄድ ነው የፈለግኩት፣ ግን አጠገቤ ነው። በቃ እንደ ዋና ውስጥ እንዳለው አይነት ነገር አርጌ አርጌ ያዛርኩትና ፎቁን manually climb ማድረግ ጀመርኩ። እስከ ላይ ሄድኩና ጫፉ ላይ ስደርስ ልቤ መምታት ጀመረ። ደነገጥኩ። በቃ እንዲህ በቃ like መብረር እንዳልቻልኩ ብወድቅ ሞታለሁ የሚል ስሜት ደግሞ መጣብኝ። ዞር ዞር ስል then ወደ ሌላ አቅጣጫ ሳይ ደግሞ የሆነ ከተማ አየሁ። በጣም ደስ የሚል የሚገርም ከተማ፣ ግን እቺ ከተማ ደግሞ አነስ ብላ የተለያየ ነገር አላት። የሆነ እንደ ደረጃ ነገር ነበር። I'm not sure እንዴት እንደወረድኩ፣ ግን የሆነ ነገር አለ። ወረድኩ፣ ሄድኩ። የመጀመሪያው ቤት የገባሁበት ሬስቶራንት ነገር ነው። ስገባ በጣም ሞልቷል። ነጮች ብቻ ነው ያሉት፣ ፈረንጅ ፈረንጅ ብቻ ነው ያለው። እና እንዴ ኢትዮጵያ አይደለው እንዴ ያልኩት ለራሴ፣ ኢትዮጵያ አይደለ እንዴ? Okay ብዬ ገባው ለማየት ምናምን። ውስጤ ደግሞ የሆነ ነገር የረብሾኛል፣ ግን ገባው። ስገባ የሆነች ልጅ መጣች። በመጥፎ አይደለም፣ በመጥፎ አይደለም፣ ግን ምን አለችኝ? ይቅርታ ገና አልከፈትንም፣ ይሄ ሁሉ ሰውስ አለች አልኳት። እኔ ይሄ ሁሉ ሰውስ ስላት ምን አለችኝ? አንድ አዳዲስ ነገር የሆነ ነገር እየሞከርን ነውና እባክህ ሌላ ጊዜ ተመለስ አለች። ውስጤ ይሄ ነገር ጥሩ ስሜት አልነበረውም። Okay ብዬ ሄድኩ። ሌላ ስገባ የባሰ ሆነ። Again ፈረንጆች ብቻ፣ ነጮች ብቻ። እነሱ ለዛም ደንግጠው ደንግጠው ሲያዩኝ ሙዚቃው ራሱ ቆመ እዛ። እና ሙዚቃ ደግሞ ሲደንሱ የነበረው ሙዚቃ slow፣ ይሄ classical ነገር አለ አይደል? Classical music፣ ግን በ classical music ደግሞ በፍጥነት ነበረ ሲደንሱ የነበረ። ስለዚህ weird ነበረ። ሙዚቃው ቆመ። ልክ ሲያዩኝ ደነገጥኩ፣ ወጣሁ። ከዛ ማስታውሰው የሆነ ቦታ ሄድኩና ሳውና ውስጥ ገባው። Sauna ና steam ሰው ውስጥ በመስታወት ይታየኛል ቁጭ ብሎ። እዚህኛው ላይ ግን ብዙ አልደነገጡም፣ ብዙም አዩኝና አልደነገጡም። ሄድኩና ለመጀመሪያ ጊዜ ከረዥም አቅጣጫ ሌላ ጥቁር ሰው እንደኔ አየሁ። ሌላ ጥቁር ሰው በጣም ደስ ብሎ ሳባርረው ሄጄ ያየኝና or something ግን ያመልጣል፣ ይሮጣል። እሱ ሊያገኘኝ አልፈለገም። ስከተለው ስከተለው የሆነ ደረጃ ወጣ። ተከትዬ ወጣው። ልክ ደረጃው ላይ ስወጣ በጣም ረዥም ውሃ swimming pool ነው መሰለኝ፣ በጣም የሚያምር፣ ፀሐዩ የጠለቀች ነበረ ከሩቅ፣ የሆነ ደስ የሚል ብቻ ውሃው በጣም ያብለጨልጫል ምናምን፣ በጣም የሚገርም view፣ ፀሐይ የጠለቀች ነው። እና ከሆነ በር ሶስት ሰው የሚመስል ምስሎች፣ ፊታቸው ደግሞ እንትን ነበረው፣ የዝሆን ነው elephant trunk ፊታቸው፣ የለበሱት ልብስ Kind of የተለየ ነው። መጡ፣ ሶስት ናቸው። እንኳን በሰላም መጣህ አሉኝ። I don't know ምን እንዳልኩ፣ ግን በጣም unique ናቸው። ደስ ይላሉ፣ ያስፈራሉ። ግን at the same time ደግሞ የሆነ መልካም እንደሆኑ ያስታውቃል። በጣም መልካም እንደሆኑ። እንኳን በሰላም መጣህ እና የሆነ ነገር ጀመሩ፣ ስለ ህይወት መናገር፣ ስለ ህይወት የሆነ ነገር ነገሩኝ። ስለ የፈለግከው ነገር የፈለጋችሁት ነገር ብትገነቡ እንኳን ችን ነገር አስታውስ ብለው ልክ ሊነግሩኝ ስል ብንን ብዬ ተነሳሁ እና ይሄ ነው ህልሜ።
የህልም ፈቺዎቹ በምን መልኩ ይፈቱት ይሆን? እስቲ ወደ ህልም ፈቺዎቹ እናምራ።
ህልመኛው የሚገርም ህልም ነው ያየው። ሲጀምር ፈረንጅ ሀገር ሆኖ በራሱ መርካቶ ገብቶ አገኘው ራሱን ማለት ነው። መርካቶ ማለት እንግዲህ ከትንሽ እስከ ትልቅ የሚሸጥበት፣ ብዙ ጫጫታ፣ ጥሩ መጥፎ፣ ክፉ ደግ ያለበት በጣም የተጨመላለቀ ቦታ ነው። በዛ መካከል እያለ ልጅቷ ቤተሰቦቿ መጥተው ወሰዷት በመኪና። እሱ ደግሞ መንፈስ ቅዱስ ቀረበውና እንግዲህ ወደ ላይ አንሳፈፈ ማለት ነው እንደ እርግብ። በጣም አሪፍ ነው፣ ቆንጆ ነው። እና ሄዶ ሄዶ ደግሞ ጣራ ላይም ሲደርስ አቅም አነሰው። ያንን ደግሞ ቧጦ ቧጦ ትንሽ ፈተና ሊጨርስ ሲል ፈተና ገጥሞት ነበር። ያችንም ተፍጨርጭሮ ወጣ፣ አናት ላይ ወጣ ማለት ነው። በጣም የሚገርም ህልም ነው። እና እዛ ደግሞ አይቶ ያንን ከደረሰ በኋላ ዞር ብሎ ሲያይ ሆቴል ያገኛል። አንዱ ሆቴል ላይ እየበሉ ገብተው እሱም ሊበላ ገብቶ ያው እንትን ሲል ልጅቷ መታ ገና አልጀመርንም እየሞከርን ነው አለች። እንግዲህ እነኛ ነጮች ጥሩም አለ መጥፎም አለ እንግዲህ በእይታ ማለት ነው። እና ተንኮል እየሰሩ ሊሆን ይችላል። ያ እነሱ የሚሸርቡትን ነገር የእነሱን ገበታ እንድትቋደስ እግዚአብሔር ገበታውን እንዲቋደስ እግዚአብሔር አልፈቀደም ማለት ነው። በዚህ ምክንያት ልጅቷ መልእክተኛ ሆና ከቤት አስወጣችው ማለት ነው። እዛ እየጨፈሩ እያሉ ደግሞ ልክ ልጁ ሲመጣ ደነገጡ ማለት ነው። ሲደነግጡ የሆነ ተንኮል ሸር እየሰሩ ነው። ደንግጠው ሙዚቃም ቆመ፣ ሰውም ሁሉ እንዳለ ጸጥ አለ ማለት ነው። እና ይሄም ያው የመንፈስ ቅዱስ ሲቀርበው መንፈሰ ርኩስ ያው የመሸሽ እንትን አለው። አቆመ፣ ደነገጡ። አበሻ አየ። አበሻውን ሲከተለው አበሻም እንግዲህ ተንኮለኛ ይሆናል። እንግዲህ አበሻ ብዙ ጊዜ እሱም ሸሸ፣ አመለጠ። ጥሩ ነው ይሂድ። እርኩስ እርኩሱን አባሯል ህልመኛው። ዋና ውሃና ዝሆኖች። ዝሆን ማለት እንግዲህ በህንድ ሀገር ልጅ የሚያሳድ ብዙ ነገር ታሪክ አለው። ዝሆን በእንትን የዋህ ነው። ሶስት ናቸው። እንደ ሶስቱ ስላሴ የሚጠበቃሉ። በክብር ነው የጠበቁት። እንኳን ደህና መጣህ ነው ያሉት እና በጣም ደስ ይላል። እና ይሄ ህልመኛ በዚህ እንግዲህ የሚሰራውን እሱና ህሊናው እግዚአብሔር ነው የሚያውቀው። በዚህ መልካም ነገር ቢቀጥልበት የበለጠ ለህይወቱም ለዘሩም በቃ ጠቅላላ ላለው ለእድሜው መልካም ነገር ነው ብዬ አስባለሁ። በዚህ ህይወቱ ቢቀጥል ጥሩ ነው።
ከገመትኩት በላይ የሆነ ፍቺ ነው። ህልመኛውን ባቢ ይህን ፍቺ ሰምቶ ደስ እንደሚለው ተስፋ አድርጋለሁ። መልካም ተስፋ ያለው ህልም እንደሆነ ሰምተናል። ባቢንም ወደፊት ህይወት ላይ መልካሙን ሁሉ እየተመኘንልህ ወደ ቀጣኛው ህልመኛችን አልፈናል። ሌላኛው ህልመኛችን ደግሞ መቅደስ ትባላለች። እጅግ አስፈሪና የሚያስደነግጥ ህልም ነው ያየችው። አስቡት እስቲ ሀገር ሰላም ብላችሁ ከታናሽ እህታችሁ ጋር በተኛችሁበት ክፍል ውስጥ አስፈሪ እባቦች ሲከቧችሁ፣ ከመነደፍ ለመዳን ብለው ለማምለጥ ሲሞክሩ እንደገና ደግሞ ከሚያወጡበት ጉድጓድ ውስጥ መውደቅ። የዛሬው ህልመኛችን ያጋጠማት ይሄ ነበር።
ስሜ መቅደስ አለባቸው አስፋው ይባላል። ሰራተኛ ነኝ። ተኝቼ ይመስለኛል እና እግሬ አካባቢ የሆነ ቅዝቃዜ ነገር ተሰማኝ። ከዛ በኋላ ግራ ገብቶኝ መብራት አበራሁኝ ምን እንደነካኝ ለማየት። ልክ መብራት አብርቼ ስዞር እባብ ነበር ያየሁት እና ወደ መሬትም ሳይ እባቦች አሉ፣ ግድግዳም ላይ ሳይ እባቦች አሉ። በጣም ነበር የደነገጥኩት። በጣም ነበር የፈራሁት። እንዳለ የተኛሁበት ክፍል በእባብ ተሞልቶ ነበረ።
ከታች ደግሞ ታናሽ እህቴ ተኝታ ነበረ። አልጋችን ተደራራቢ ነበርና በጣም ነበር የደነገጥኩት። Like ለሰከንዶች ምንም በቃ ማሰብ አልቻልኩም ነበረ። ከዛ ወዲያውኑ የተኛችው እህቴ ትዝ አለችኝ እና ወደ ታች ሳይ እሷን በጣም እየቀረቧት ነበረ እባቦቹ። ከዛ ልቀሰቅሳት ፈለግኩኝ፣ እንቅልፍ ወስዷታል እና ስሟን በተደጋጋሚ ጠራታለሁኝ። ወይ አይሰማትም፣ በቃ ምንም መልስ የለም ማለት ነው። ደጋግሜ ደጋግሜ ጠራታለሁ፣ አትሰማኝም። እናታችንን መጣራት ጀመርኩኝ። ማንም ሰምቶኝ የመጣ ሰው አልነበረም እና ምን እንደማደርግ ግራ ሲገባኝ እንዲህ አልጋችንን ማወዛወዝ ጀመርኩኝ፣ በንቅናቄው እንድትነቃ በማሰብ ማለት ነው። እንደዛም ሆኖ ቶሎ አልነቃችልኝም ነበረ እና ዝም ብዬ አልጋችንን ስወዘውዝ ከመሬት ላይ ከሚርመሰመሱት እባቦች አንደኛው በድንገት ወደ እኔ ይዞራል። በጣም ነው የሚያስፈራው። ከለሩ ጠቆር ያለ color፣ በጣም ነው የሚያስጠላው። በጣም ትልቅ ነው እና በጣም ያፈጥብኛል ማለት ነው። ልክ እንደረበሽኩት አይነት ነገር እና በጣም ትኩር ብሎ ያየኛል ምናምን። በጣም ነበር የደነገጥኩት። ወደ እኔ ለመዝለል ነገር ሊውጥህ ሲዘጋጅ እባብ አይነት ነገር አቀማመጥ ይቀመጣል እና ምን ማድረግ እንዳለብኝ ግራ ገባኝ። እና ወዲያው መስኮቱ ትዝ አለኝና ቶሎ መስኮቱን ከፍቼ ወደ ውጭ ዘለልኩኝ። ልክ ስዘል ግን መሬት ላይ አልነበረም ያረፍኩት፣ ጉድጓድ ይሆናል ማለት ነው የማርፍበት ቦታ ላይ። እና ጉድጓድ ውስጥ ውሃ አለ፣ ጭቃ ምናምን እና ቀጥ ብዬ ሳየው ጉድጓዱን ብዙ ረዥም አይደለም። በዛ ተጽናንቼ ለመውጣት እሞክራለሁኝ። እና ወደ ላይ የዛፍ ስር ምናምን አገኝና ልክ ይዤ ልወጣ ስል ወድቃለሁኝ። እንደገና ድጋሚ እሞክራለሁ፣ ወድቃለሁ፣ ያንሸራትተኛል፣ ወድቃለሁ። እና እንደምንም እየቧጠጥኩ ወደ ላይ ስወጣ ልክ መጀመሪያ ያስፈራራኝ እባብ ድጋሚ ቆሞ እያየኝ ነው ማለት ነው። እና በድንጋጤ እንደገና ወደ ታች ወድቄ መሄድበት ሲጠፋኝ እንደገና ወደ ታች መቆፈር ጀመርኩኝ፣ ወደ ታች ለመውጣት ነገር። ያኔ ነበር እናቴ እህቴ ምናምን ይዘው ሲነቃንቁኝ ልክ እኔ ፍራሹን እንደዛ አረግ ነበረ ጉድጓድ ውስጥ ያለውኝ ያህል ማለት ነው። እና ይህን ህልሜን መቼም አልረሳውም።
እጅግ አስፈሪ ህልም ከመሆኑ የተነሳ እሷና እህቷ ላይ ፍቺው ምን ሊያመጣባቸው እንደሚችል ለማወቅ ጓጉቻለሁ። ህልሙ በመልካም መንገድ እንደሚፈታ ተስፋ አድርጋለሁ። ህልም ፈቺዎቹ ምን ይሉን ይሆን? ሰምተን እንመለስ።
ይሄ ደግሞ የቤተሰብ የቅርብ ቤተሰብ ጠላት ነው፣ ምቀኛ ማለት ነው። አሁን እሷና እህቷ ተኝተዋል። ቤታቸው በእባብ ተሞልቷል። እህቷን ሊነድፉ ተዘጋጅተዋል። ሲቀጥል ደግሞ እህቷን ልታስጥል ስትል እሷን ሊበላት የተዘጋጀ የቅርብ ቤተሰብ፣ በቃ በጣም የቀረበ ቤተሰብ ነው ማለት ነው። አሁን በዛ ሰዓት እሷ ደግሞ ያንን እንዳልዋጥ ብላ ዞር ስትል ስታይ መስኮት ነው። ዘላ ስትወድቅ ምን ላይ ትወድቃለች? ጉድጓድ። ያ ጉድጓድ ውስጥ ውሃ አለ። ውሃ ዘመድ ነው በህልም ማለት ነው። ያው ጭቃም ነገርም አለው ብላለች። የባዳ ዘመድም ሊሆን ይችላል። እንደገና ደግሞ ለመውጣት ስፍጨረጨር በቃ ስወድቅ ስነሳለች። ያ ፈተና ነው፣ ያው ጭንቀትም ነው፣ ፈተና ነው። በቃ ያንን ለማምለጥ ያንን ለመሸሽ የሚደረግ ነገር ነው። ሲቀጥል ደግሞ መጨረሻ ላይ ደግሞ እንደምንም ብላ ልትወጣ ስትል ያ እባብ ሊነድፋት ተመልሶ ይመጣል። ያ ትልቁ እባብ በቃ የቤቱ ቀንደኛ የሆነ የቤተሰባቸው አጎት ሊሆን ይችላል ምናምን፣ በጣም ግን የቅርብ ቤተሰብ ነው። ተመልሳ ወድቃ ስትሸሽ ልትሸሽ እዛ ውሃ ውስጥ ወድቃ እንደገና ወደ ታች እንግዲህ ካፈር በኋላ ያለው ውሃ ነው። እንግዲህ ዘመድ ፍለጋ እየቆፈረች ነው ማለት ነው። እንግዲህ ሊያስጥላት የሚችል እና ያው ጥሩ ነው። ያው አልነካቸውም፣ አለመንካቱ ጥሩ ነው። ውሃውም ጥሩ ነው። ጭቃውም እንደ ሲሳይ ሊቆጠር ይችላል። ጥሩ ነው። እና እሷም አሁን ወደፊት እንግዲህ ዙሪያዋን ቤተሰቧ የእውነት ዘመድ ነው ያ ማን ነው የሚለውን ነገር ከራሷ ጋር በደንብ መወያየት ያስፈልጋታል።
ይገርማል። አብዛኛውን ጊዜ በቅርብ ዘመድ መከዳት እየተለመደ የመጣ ነገር ነው። የመቅደስም ህልም ፍቺ እንዲህ ወዳለው ታሪክ ነው የሚወስደን። ለማንኛውም በአቅራቢያሽ ያሉ ሰዎችን እንቅስቃሴያቸውን ማጤን መልካም ነው እያልኩ ለወደፊት ህይወትሽ መልካም ሁሉ እመኝልሻለሁ።
ስሜ ዴሪክ ባሼ ይባላል። Imagination አይነት ህልም ይታየኛል ብዙ ጊዜ በተደጋጋሚ። እረፍት ለማድረግ አልጋዬ ላይ ወጣሁና አልጋዬ ላይ ጋደም ስል እንቅልፍ ሸለብ አደረገኝ። አካባቢውን ዞር ዞር ብዬ ስመለከተው የምመኘው የምወደው አይነት ሆሊውድ መንደር ነው። ቦታው ተራራማ ነው። ወደ እግሬ ዝቅ ብዬ ስመለከት የተቀለለ ነገር አየሁ። ካለበት ቦታ አነሳሁትና ሳባ አድርጌ ስከፍተው በጣም የሚያብረቀርቅ የሚያምር በወርቅ የተለበጠ ሻሞላ ነው። ከሆነ ቦታ አስፈሪ ድምፅ ሰማሁ። ያን አስፈሪ ድምፅ ስለሰማሁ በጣም በፍጥነት መሮጥ ጀመርኩ።
በጣም እየሮጥኩ እየሮጥኩ ገደል ጫፍ ላይ ደረስኩ። በጣም በፍጥነት እየሮጥኩ ስለነበር ከገደል ጫፍ ላይ ተምዘግዝጌ ወርጄ ቁልቁል ወደ መሬት ወረድኩ። ልክ እየወረድኩ እያለ ትልቅ አንበሳ ላይ ጀርባው ላይ አረፍኩ። ከአንበሳው ጋር በትኩረት ከተያየን በኋላ ቼ ቼ አንበሳ ብዬ መጋለብ ጀመርኩ። አንበሳውን እየጋለብኩ እያለ የቅድሙ አስፈሪ ድምፅ የበለጠ እየጨመረ መጣ። እየጨመረ እየጨመረ መጣና ከፊት ለፊቴ ሳላስበው የማላውቀው ጦርነት ውስጥ ገባሁ። በጣም አውሬዎች ናቸው፣ የሚያስፈራ ነው። ልክ ተመልሼ ላመልጥ ወደኋላ ሲሄድ በአውሬዎች ተከብቤያለሁ። ከዛ ያለኝ አማራጭ ብቸኛው በዛ ሻሞላ ማዋጋት ነበርና ሻሞላዬን አወጣውና አውሬዎቹን አንገት አንገታቸውን እየቀላው መጨፍጨፍ ጀመርኩ። አንበሳዬ ደግሞ እኔን እያገዘ በትላልቅ ጥርሶቹ አውሬዎቹን እየዘነጠለ መገንጠል ጀመረ። ከዛ ድንገት ከአንድ በኩል አንድ የሴት ድምፅ ሰማሁ። በጣም እየጮኸች ነው። ቀረብ ብዬ ስሄድ ሳያት አድነኝ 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 ትላለች። ከዛ ሴት የላከው ያው አውሬ አይፈራምና እኔም እሷን ላድናት ሄድኩ። ከዛ በጎራዴ አውሬዎቹን ጨፍጭፌ ከጨረስኳቸው በኋላ ከዛ ከአውሬዎቹ ካስፈሪ ቦታ ወጣኋትና አንበሳዬ ላይ አድርጌ በፍጥነት አመለጥኩ። ገነት ነው፣ ሳር የሆነ ለጥ ያለ ሜዳ ነው። እዛ ላይ እኔና እሷ ብቻ ቀረን። የእኔ ጀግና ስላዳንከኝ በጣም አመሰግናለሁ አለች። ተቀራረብን። እሷም ወደ እኔ ስትቀርብ እኔም ወደ እሷ ስቀርብ ልክ ልትስመኝ ከንፈር ለከንፈር ልንጨባበጥ ስንል እኔም ልክ ልስማት ስል ከህልሜ ብንን አልኩ። ከዛ በኋላ ማለት ነው ፊልም መስራት ስለምፈልግ በህልሜ ሙላ ይመጣል ማለት ነው ያ ነገር።
ዴሪክ በህልም ዓለሙ በፊልም ዓለም አንጋፋ የሆነው የሆሊውድ መንደር ውስጥ ነው ራሱን ያገኘው። እንደ ፊልም ልብ አንጠልጣይ ታሪኮች የተሞላው ህልም እውነት ህልም ይሆን ወይስ በፍላጎት የተሞላ ቅዠት? እስኪ ወደ ፍቹ እናምራ።
በጣም ገራሚ የሆነ ነገር፣ በቃ ግልጽ የሆነ ህልም ነው። መቼም ዳን እያየው ይዤ ነው የሚለው። በቃ ወደ ሰማይ ወጣሁኝ፣ ወደ ላይ ወጣሁኝ። ከዛ በኋላ ደግሞ ወደ መሬት መውረድ ፈለግኩ፣ ወደ መሬት ወረድኩ ነው የሚለው። ወደ መሬት ሲወርድ፣ ወደ መሬት ሲወርድ ደግሞ ምን ላይ ነው ያረፈው? አንበሳ ላይ። በጣም ገራሚ ነገር ነው። አንበሳ መቼም እንዴት እንደሆነ፣ አንበሳ በምንድን ነው የምንመስለው? በንጉስ፣ በትልቅ ነገር የምንመስለው ነገር ላይ ነው ያረፈው። እዛ ሲያርፍ ደግሞ ብዙ ነገሮች አሉት። አንደኛ እንደ መልእክተኛም ነው ሄደው፣ የሰው ነፍስ አትርፏል። እዛ ጋር የሰው ነፍስ አትርፏል። ሁለተኛ ነገር ደግሞ ልጁ ራሱ የወደቀበት ቦታ ዙፋን ማለት ነው። ትልቅ ነገር የሚያገኝ ልጅ ነው። ዳኒ ማለት በጣም ትልቅ ነገር የሚያገኝ፣ ትልቅ ነገር የሚጠብቀው ነው። ከዛ በኋላ ደግሞ ያቺ ያተረፋትን ልጅ ይዞ እንደው በቃ ለመገናኘት፣ ከእሷ ጋር ለመሆን፣ ከእሷ ጋር ብዙ ነገሮች ለመጀመር አስቧል ዳኒ። በጣም ጥሩ ነገር ነበር ያሰበው። በኋላ ግን ምንድን ነው የሆነው? በልጅቷና በሱ መሀል ርቀቶች ነበሩ፣ ርቀቶች ነበሩ። እነዛ ርቀቶች እነሱ ለመገናኘት የሚያደርገው ጥረት ነበረ። በቃ ተሳስቦ ተሳስቦ እሱ እንግዲህ እንትን እንደሚለው ያው የህልም ነገር አለም፣ ተሳስቦ ለመገናኘት ደርሰው አንድ ላይ ለመግጠም ሲሉ በቃ ባነነሱ። ሲሳይ ነው። አንበሳውም ላይ ማረፉ ሲሳይ ነው። ያገኛቸውም ነገሮች ሲሳይ ነው። ከልጅቷ ጋርም ራሱ እንኳን ያልተሳሳመ። መሳሳም ማለት መራራቅ ማለት ነው። በቃ ልጅ ነው። ወደፊት ደግሞ ትልቅ ለመሆን የሚያስባቸው ነገሮች አሉ። ህልሙ ደግሞ ራሱ ትልቅ የሚሆንበትን አቅጣጫ የሚያስይዘው የሚያየው ነገር አለው እና እዛ ጋር ያስቀመጠለት ነገር አለ። ትልቅ ነው የሚሆነው። ወደፊት ደግሞ ትልቅ ደረጃም ይደርሳል።
የዚህ ወጣት ህልም በዚህ መልኩ መፈታቱ እጅግ ደስ ብሎኛል። በብዙ ልብ አንጠልጣይ ታሪኮች የተሞላው ህልም ፍቺው ሲሳይ፣ ጥሩ ስኬት፣ የተሻለ ህይወት ጉዞ እና ተስፋን ያዘለ በመሆኑ የሚያስደስት ነው። ዴሪክ፣ ለቀጣይ ህይወትህ ልክ እንደ ህልም ፍቺህ መልካሙን ሁሉ ይገጥምህ ዘንድ ምኞቴ ነው።
ልባችን ሲነሳ፣ የኋላውን ትቶ ወደፊት ሲያለም የሕይወት ትዝታዎች በልባችን መዝገብ ውስጥ ይቀራሉ። ጉዟችን ግን ስንቁን ሳይዝ አይቀርም። ለምንወዳቸው ዋጋ ለመክፈል ሲቀና ማንነታችን ጽኑ መሠረት ላይ ነው። ኢትዮጵያዊነት የሥራችን ሐር ጥልፍ ነው። ከፍታ ሲጨምር ስራችን ተወዳዳሪ አልተገኘለትም። ዓላማችን በኑሮ ከፍታ አብሮ ከእርሶ ጋር መጓዝ ነው። የቤቶ ግርማ ሞገስ ሁሉ የእጆቻችን ፍሬዎች ናቸው። በጊዜ ሞገድ ቀድመን እየጠበቅን ነው። የቤተሰቡ ደስታ የእኛም ደስታችን ነው። በእያንዳንዱ የሕይወት እርምጃው ካጠገቦ ነን። በለውጥና በስኬት መንገድ ሁሉ ፍጹም በሆነው ምቾት አብረን ነን። ቀስተ ደመና።
ክቡራትና ክቡራን፣ ይህ የህልም አሳዳጆቹ ፕሮግራም ነው።
ማንኛውም ሰው በህይወት ውጣ ውረድ ውስጥ የተመለከተውን ህልም ችላ ማለት የለበትም ብዬ አምናለሁ። ህልም በእኔ አመለካከት በህይወታችን ላይ ሊከሰቱ የሚችሉ ነገሮችን አስቀድሞ የሚያሳየን ነገር እንደሆነ ገምታለሁ። የምንመለከታቸውን ህልሞች በጥንቃቄ ማጤን አግባብ ነው ባይ ነኝ። እኔ መላል ያሬድ ነበርኩኝ። በሚቀጥለው የህልም አሳዳጆች ፕሮግራም እስክንገናኝ ድረስ ቸር እንሰንብት።